ላይ ታየኝ፣ ሀገሬ ላይ ታየኝ። ሰው በሰራው ስራ በአደባባይ ነግሶ ባይነ በብረቱ ድፍን ኢትዮጵያ ውስጥ በታማኝ ላይ ታየኝ፣ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ፣ ሀገሬ ላይ ታየኝ፣ ኢትዮጵያ ላይ ታየኝ፣ ኢትዮጵያ ላይ ታየኝ። የኢትዮጵያን ሰማይ የአየር ክልላችን ምድሯን ሲረገጣት አፈሯን ሲስማት የሚሆነው ታየኝ፣ የሚሰማው ታየኝ።
እንደምን ዋላችሁ። መልካም ነገር እንድናስብ፣ መልካም አእምሮን፣ ቅን እንድንሆን ቀና ልብን የሰጠን ኃያል አምላክ እግዚአብሔር የተመሰገነ ይሁን። ያው ንግግር ትችላለህ ይሉኛል፣ ግን አንዳንዴ ይቸግራል። አንድ ጊዜ በጣም ስሜታዊ ነህ፣ ታለቅሳለህ እና ይሄ ነገር embarrass ያደርጋል፣ ለምን አታቆምም ምናምን ብለው ሰዎች መከሩኝ። ማቆም ሲያቅተኝ በአጋጣሚ አሉላ የአዲሱ ባልደረባ አንድ ጓደኛ ነበረው፣ psychiatrist ነው እና እሱ ጋር ውሰደኝ ብዬው ሄድኩ። እና የእውነት ታሪክ ነው የምነግራችሁ። እና ሐኪም ነው፣ ያው ተናገር አለኝ፣ የሚሰማህን በሙሉ ተናገር አለኝ። ነገርኩት። ሳልፈልግ ነው፣ ሰው ፊት እያለቀስኩ ተቸገርኩና እንዴት ላቁመው እምባዬን? እና ሰው ፊት በቃ አዳምጦ ብዙ ሰዓት ነው ያወራሁት። ሰው የመሆን ምልክት ነውና ቀጥልበት አለኝ። መድኃኒቱ የሆነው የእውነት ነው የምነግራችሁ። እና በተቻለ መጠን ላለማልቀስ እየታገልኩ ነው ብዙ ጊዜ። እና አሁን አዲሱ challenge እሱ ነው፣ እንዳላለቅስ በጣም ጠነቀቃለሁና እንደዚህ ስታከብሩኝ ይከብደኛል። ሁለት ገጠመኞችን እንደው ባጭር ባጭሩ ልንገራችሁ። በአንድ ወቅት እዚህ ውስጥ አይቼዋለሁ። ዘሀበሻ ሄኖክ 6ኛ ዓመት ይመስለኛል ለማክበር ሚኔሶታ ይጠራኛል እና በእኔ አእምሮ ውስጥ ትልቅ ቦታ ከምሰጣቸው ኢትዮጵያውያን አንዱና ትልቁ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው። እና በአጋጣሚ የእሳቸው ልደት ነበርና እዛ ላይ ተናገርኩ። ልናከብራቸው የሚገባ አየር ላይ ስንት ሰዓት እንዳሳለፉ፣ ለኢትዮጵያ በብስክሌት እየሄዱ በዲፕሎማሲ ያደረጉት ትግል፣ የቤት ኪራይ የሚከፍሉት አጥተው ኤምባሲ ሲዘጋ መኝታ ቤታቸው ላይ የኢትዮጵያ ባንዲራ አድርገው ኤምባሲ ብለው ጽፈው ኢትዮጵያን እንደ ሀገር ያቆዩ ታላቅ ሰው ነበሩና ለእሳቸው 10 ደቂቃ የኑዛዜ እድል ሳንሰጥ ነው የገደልናቸው እና እኚህን ሰው ማክበር አለብን የሚል የተወሰነች ነገር ተናግሬ ነበር። ሁልጊዜ በአእምሮዬ ስላሉ በ2015 በአጋጣሚ ሲድ የሚባለው ድርጅት ሽልማት ሲሰጠኝ በዛ አጋጣሚ ከሚሸለሙት አንዱ እሳቸው ነበሩ እና ይሄ የእግዚአብሔር ተአምር ካልሆነ ከእሳቸው ጋር በአንድ ቀን በአንድ ቦታ መሸለም ለእኔ ከባድ ነበር። አዲሱ አበበ የንዋይ ደበበ አስተማሪ ነው፣ አስተማሪው ነበር እና ብዙ ጊዜ እናወራለን ጓደኞች ስለሆን ከንዋይ ጋር። እና ከዛ ባለፈ ግን ለመጀመሪያ ጊዜ በእሁድ ፕሮግራም እኔ ገና ከጎንደር ወደ አዲስ አበባ እንደመጣሁ ከታደሰ ሙሉነህ ጋር ባላቸው ፕሮግራም interview አድርገውኝ ነበር እና ያኔ ለመጀመሪያ ጊዜ በሬዲዮ የሰማሁበት ቀን ነው። ራሴን አስቡት። Interview ከተደረገ በኋላ ቤቴ ሄጄ ነው የሰማሁት እና እንግዲህ ሀገር ምድሩ እየሰማኝ ነው ብዬ ያበጥኩበት ቀን ነው ያኔ። እና በአንድ ቀን አሁንም ከእሱ ጋር እኩል አከበራችሁኝ። ይህን ሁለት አጋጣሚ ገርሞኝ ነው እና አዲሱም እንኳን ደስ አለህ እላለሁ። ከአንተ ጋር በመሸለምም ክብር ይሰማኛል። እኔ እዚህ ከመጣ በኋላ ነው ጉዳዩን ያወቅኩት። ግን በሕይወቴ ውስጥ ብዙ ጊዜ እንዲህ አይነት ሰዎች አሉ ወይ? አገራችን ውስጥ ብዙ ነገር እየተሞከረ እያየሁት እውነተኛ ነን እላለሁ። በተለይ ለውጥ ሊመጣ ወይም ዶክተር አብይ ሊመረጡ አንድ ሳምንት አንድ ወር ሲቀራቸው ይመስለኛል ደቡብ ውስጥ አንድ ሰው አስተኝተው ሴቷ በክብሪት ለኩሳ ታቃጥል ነበረ። ይሄ የኔ ሀገር ነው?
ይሄን የኖርኩበት ማህበረሰብ እዚህ ደረጃ ደርሷል፣ እንዲህ አውሬ ሆነናል የሚል ጥያቄ ውስጥ ነበር። በሌላ በኩል ልክ እንደዚህ አውሬ ሲሆኑ ሰዎች ደግሞ መልአክ ሆነው የሚፈጠሩ፣ እግዚአብሔር ስራቸውን የሚሰራባቸው ሰዎች አሉ። እና ባለቤቷ እንደዚህ ማድረጉን አሁን እያየው በዚህ ጨለማ ውስጥ ከባለቤቷ ጋር ሆና የዚችን ህይወት የታደገች መንበርና ባለቤቷን እባክሽ ንገሪልኝ፣ እንዳንተ አይነት ሰው በማግኘታችን በመካከላችን ደስ ይለናል በይልኝ። እና ከነዚህ አይነት ሰዎች ጋር ስለሸለማችሁኝ በጣም አመሰግናለሁ። እኔ ብዙ መድረክ ስለምናገር፣ ብዙ ቦታ ስላለኝ ጊዜያችሁን መውሰድ አልፈልግም። ብዙ አእምሯችሁ ውስጥ ጥያቄ እንዳለ አውቃለሁ። ምናልባት ደግሞ ዘሀበሻ እያስተላለፈው ይሆናል። ጥያቄ ከስር እየተደረደረ ነው። ይሄን የምመልስበት ቦታና ጊዜ ይኖረኛል። ብዙ በሰው አእምሮ የሚመላለስ፣ ድሮ ህወሓት የሚባለው መንግስት በኢትዮጵያ ላይ የሚሰራውን ግፍ 24 ሰዓት እንቅልፍ አልነበረኝም። እንደ አንድ ዜጋ እታገላለሁ ብዬ ወስኜ፣ ልክ ኢትዮጵያ ሄጄ የህዝቡን አቀባበል ሳይ ደግሞ እንደ አንድ ሰው አይደለም ኃላፊነቱ፣ የማልችለውን ኃላፊነት ህዝቡ ትከሻ ላይ ጣለብኝ። የምናገረውን፣ የምራመደው፣ የእጄ መዘርጋት ሁሉ በሰው ዓይን ውስጥ እንደሆነ አወቅኩኝ። አሁን ከኔ አቅም በላይ የሆነ ዕዳና ኃላፊነት ተጥሎብኛል። በጣም ያስጨንቀኛል። እንቅልፍ የለኝም። ያኛው የትግሉ ጊዜ ይሻለኝ ነበር። ስሜቴን በየቀኑ እያወጣሁ፣ የሚሰማኝን እየተናገርኩ፣ የሚታየን ጉድፍ እያሳየሁ ብራመድ ደስ ይለኝ ነበር። ዛሬ አገራችን ላይ፣ እዚህ ሀገር አይታችሁ እንደው ጋዝ leak ሲያደርግ ሰውን አስወጥተው ለዛ የሚወሰደውን ጥንቃቄ አድርገው ገብተው ነው። አገራችን ላይ ጋዝ ተረጭቷል። የጥላቻ ጋዝ ደግሞ ሁሉም ኃላፊነት በጎደለው ላይተርና ክብሪት ይዞ በየመንገዱ ይሄዳል። በቃ ልጫረው እያለ፣ ልለኩሰው እያለ እንዲህ አይነት መከራ ነው ያለው። መነገር ያለበት እውነት ይነገራል፣ አይቀርም። አገራችንን ቅድም የተባሉት ዛሬ የምንዘራው የነገ የልጆቻችን ሕይወት ስለሆነ በጥንቃቄ ነው ማድረግ ያለብን እንጂ ማፈንዳት ይቻላል፣ ማርገብገብ ይቻላል፣ ዳር እስከ ዳር እሳት መለኮስ ይቻላል። ለዛ የሚያቅት አቅምም ጉልበትም አለኝ። እሱ አይደለም ተልእኮዬ። ከዚህ በኋላ ኢትዮጵያን ሊያድን ይችላል ብዬ በማስበው መንገድ ለመራመድ እንጂ የምትጠይቁት ጥያቄ እንዳለ አእምሯችሁ ብዥታ እንደተፈጠረ ይገባኛል። አንድ እውነት ግን እነግራችኋለሁ። በህወሓት ወደ አዲስ አበባ ሲገባ CNN ላይ፣ እኔ CNN መሆኑንም አላቅም በዛ ጊዜ። ለነገሩ እኔ ስሜቴን ለመግለጽ ነው ወጥቼ የተናገርኩት። ይሄ አደጋ እንደሚመጣ እግዚአብሔር አሳይቶኛል። የእግዚአብሔር ተአምር ሊሆን ይችላል፣ ግን ይሄ አደጋ እንደሚመጣ ተናግሬ ነበር። አልኩ ነበር ለማለት ብዬ አይደለም። ያልኩት በሙሉ ግን እየመጣ ነው። ይሄን ለማንም ብዬ ሳይሆን ውስጤ ልቦና ያምነው ነው። ዛሬም ከህዝብ ፍላጎት፣ ከህዝብ ስሜት ውጪ ሆኜ ለመንግስት፣ ለባለስልጣን፣ ለምናምን ለማጎብደድ እንደዛ አይነት ተፈጥሮም ፍላጎትም የለኝም። ዶክተር አብይ መልካም ሀሳብ ይዞ ሲመጣ ሁላችሁም ተቀብላችኋል፣ እኔም ተቀብያለሁ። ሲሳሳት ተሳስተሃል፣ መንገድ ሲወጣ ወይ እናስገባዋለን ወይ እናወርደዋለን። ከዛ ያለፈ ግን ማንንም የመለማመጥ፣ ለማንም ዝም የማለት ፍላጎት የለኝም። ይሄ እንድታውቁት ያስፈልጋል። ዛሬ እሱን እንደው በትንሹ በአግባቡ ገርበብ አድርጌ ልለፈው ብዬ ነው። በተረፈ ዘር ስለመዝራት፣ መልካም ነገር ስለማድረግ የሁላችን ግዴታ ነው። ዛሬ እዚህ ተናግሬ የምወጣው ነገር ነገ ለትውልድ ይቀመጣል፣ እንዳኛለን። አጼ ምኒልክ እንዲህ አድርገው፣ እንዲህ አድርገው፣ እንዲህ አድርገው የሚባለው እዚህ የጡት መቁረጡ፣ ዘር ማጥፋቱ፣ 5 ሚሊዮን የመጨረስ ብዙ ነገር ተብሏል። አብዛኛው ተረት ተረት ነው። ይሄ ትውልድ በዚህ ዘመን የሚያደርገው ግን በቪዲዮ አለ፣ በድምፅ አለ፣ በጽሁፍ አለ። So የምናደርገው ነገር በሙሉ የሚመዘገብ ነው። ዛሬ በስሜት ሁሉም ሰው እንደምታዩት ነው። ድሮ በኢትዮጵያ ውስጥ አንድ ቴሌቪዥን ነበር። ከ12 ሰዓት ከምሽቱ 6 PM ማለት ነው እስከ ምሽቱ 4 ሰዓት ከእንግሊዝኛ በኋላ ዶክመንተሪ ፊልም ይታያል። እችው ናት የነበረችው ቴሌቪዥን አለ። በዚህ ውስጥ ለመታየት እድለኛ መሆን አለባችሁ። ለዛ ሁሉ ሚሊዮን ህዝብ ማለት ነው። ዛሬ ወደ 35፣ ስንት ነው ያሉት? 25 ሚሊዮን ነው፣ 35 ሚሊዮን cellphone ተጠቃሚ ያለ ኢትዮጵያ ውስጥ፣ ውጭ ያለነውን ጨምሮ 35 ሚሊዮን ቴሌቪዥን አለ።
አንድ ሰው ከመኝታ ቤቱ ብሎ እየተንጠራራ ፊቱን ሳይታጠብ ይህንን ባገኛችሁበት ግደሉት የሚል ዜና ያስተላልፋል። እንዲህ አይነት እብዶች የበዙበት ዘመን ነው። So ጥንቃቄ ስለሚፈልግ እንጠንቀቅ። በተቻለ መጠን ደግሞ መልካም ነገር እንዝራ። ስንዘራ ምን ማለት ነው? አንድ የኔ ነገር ማይክ ከያዝኩ ችግሩ ይሄ ነው። አትስጡኝ ምለው ለዚህ ነው። የምሸሸውም ለዚህ ነው። ሰጣችሁ ደግሞ አልለቀውም። በአንድ ወቅት ልጄ የ12 ዓመት ሆኖ፣ ያው እንደምታውቁት እንግዲህ famous ምናምን የሚባል ነገር አለ አይደል? ልጆች ደግሞ ትንሽ ነገር ዩቲዩብ ላይ ጓደኞቹን ሰብስቦ "This is my dad" ምናምን ብሎ ለጓደኞቹ ያሳያል። ፈረንጆቹ ምናምን excited ሆነው "Oh, really?" ምናምን እያሉ ነው። እና አንዲት ልጅ ትመጣና "Oh, I don't like this guy" ምናምን አለችው። "Why?" ይላል ልጄ። "Because he hate ትግሬ" አለችው። "What? He hate ትግሬ?" አልገባውም። ብቻ እንትኗን ይጽፍና "What is ትግሬ?" ይለኛል መጥቶ። "What is ትግሬ?" ይላል። ምንድን ነው የምትለው ስለው አንዲት ልጅ መጥታ እንዲህ እንዲህ አለችኝ፣ አባትህ ትግሬ አይወድም አለችኝ አለኝ። በትርጉም ነው የምነግራችሁ። Wow! አሁን እንዴት ልመልስለት? መጀመሪያ እሱ ማን እንደሆነ ገና አልነገርኩትም። ሁለተኛ እንዴት መጥላት እንዳለበት ከዚህ በኋላ ነው መንገር ያለብኝ። እንዲህ አይነት ፈተና ለልጆቻችን ክፋት ማስተማር ማለት ለልጆቻችን ካንሰር መስጠት ማለት ነው። ልጁን የሚወድ ሰው ለልጁ ክፋትና ተንኮል ማስተማር የለበትም። እኔ ባጠፋሁት በአደባባይ መቀጣት ያለብኝ እኔ ነኝ። እኔን የወለደኝ ከኔ የተወለደ በእኔ ወንጀል ሊጠየቅ አይገባውም። ስለዚህ የምናደርገው ለልጆቻችን የምንነግራቸው ነገር በሙሉ ነገ ለእነሱ በሽታ መሆኑን እንወቅ። በተለይ ውጭ የምንኖረው በዚህ ዓለም ላይ እኔ አሜሪካንን የኖህ መርከብ ነው የምለው። የዓለም ዘር በሙሉ ተመርጦ የመጣበት ኖህ መርከብ ላይ እየኖርን ኢትዮጵያ ውስጥ አብሮ የሚኖረውን ሕዝብ መበጥበጥ እኛ ቢያቅተን እግዚአብሔር ኑሯችሁን ይበጠብጠዋልና ታገሱ። ድሃውን ሕዝብ አንበጥብጠው ለማለት ነው። ለማንኛውም ለሰጣችሁኝ ላከበራችሁኝ በሙሉ እግዚአብሔር ያክብርልኝ። ሌላ የምላችሁ ነገር የለም። እግዚአብሔር ይስጥልኝ። እግዚአብሔር ይክበር ይመስገን። አሜን።